بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
I am ሲል ምን ማለቱ ነው? ኢየሱስ ከአብርሃም በፊት ነበርኩ ሲል ምን ለማለቱ ነው? ነው አይደለም የሚለው? Okay፣ ኢየሱስ እኔ ከአብርሃም በፊት ነበርኩ የሚለውን ቃል ይይዙና ክርስቲያን ወገኖቻችን ስለዚህ አምላክ ነበር ማለት ነው ብለው ተረድተዋል። ሱብሓነላህ፣ ግልጽ ነው አይደለ? እንዲህ አይነት ቃላቶችን ይዘው አሁን ልመልስላቸው ይህን ምን ለማለት ፈልጎ እንደሆነ። ኢየሱስ ከአብርሃም ነበርኩ በፊት ያለው ቃል እውነት ነው። እርሱ ብቻ ሳይሆን አንተም አንቺም ይህን ጥያቄ የጠየቀው ሰው ከአብርሃም በፊት ነበራችሁ። ምን ማለት ነው? ይሄ ማለት ነፍሳችሁ የተፈጠረችው መንፈሳችሁ የማንኛውም የሰው ልጅ ልክ አዳም በተፈጠረ ጊዜ ነበር። ስለዚህ አብርሃም ከመፈጠሩ በፊት እኔም አንተም አንቺም ነበርን ማለት ነው። ግልጽ ነው አይደለም? በስጋ ስንወለድ ጊዜ መንፈሳችን እነዚያ የዛኔ የተፈጠሩት አዳም በተፈጠረ ጊዜ የተፈጠሩ መንፈሶቻችን ልክ እናቶቻችን ውስጥ ማህፀን ውስጥ በምንረገዝ ጊዜ እነዚያ መንፈሶች እየመጡ በእርግዝና በ4 ወር ጊዜ እንደሚመጡ እና እንደሚገቡ ከዚያ በኋላ የሰው ልጅ ተደርጎ ሰው እንደሚፈጠር ተገልጿል። ገብቷችኋል አይደለ? የዛኔ ነው። እሺ፣ ሸሃዳ የሚል አለ። አንዴ ሸሃዳ የሚል ካለ ከመጀመሪያ ያላችሁ ሰዎች ከይቅርታ ጋር ላስወጣችሁ ነው። ገለጻውን አልጨረስኩም። በደንብ እንዲብራራላችሁ ማስረጃዎችንም ልጠቅስላችሁ ነው። እሺ፣ አጠቃላይ የሰው ልጆች አዳም በተፈጠረ ጊዜ ተፈጥረዋል። መንፈሳቸው ሁሉ መንፈሳችን ይህ አሁን ሩሖቻችን ማለት ነው። አዲስ አሁን አይደለም የሚፈጠሩት። ግልጽ ነው። እኔም መወልዳቸው የልጅ ልጆቼ ገና አላህ ስብሐነ ወተዓላ ወስኖልኝ ከሆነ እነዚያ መንፈሳቸው የተፈጠረው አሁን ገና ያልተፈጠረ ነገር አይደለም። ልክ አዳም በተፈጠረ ጊዜ የማንኛውንም የሰው ልጅ እስከ ዓለም ፍጻሜ ድረስ የሚፈጠሩ ሰዎችን ሁሉ መንፈሳቸውን ሩሓቸውን የዛኔ ነው ፈጥሮ የጨረሰው። ስለዚህ ኢየሱስ እኔ ከአብርሃም በፊት ነበርኩ ማለት የፈለገው ያንን ነው። ግልጽ ነው አይደለም? አምላክ አላህ ስብሐነ ወተዓላ እነዚያን ነፍሶች ልክ አዳምን ከፈጠረ በኋላ ነው ያስገኛቸው የሁሉንም ሰው ነፍስ። ግልጽ ነው። እንደሚፈጠሩ የወሰነው ደግሞ መቼ ነው ውሳኔውን? አላህ ስብሐነ ወተዓላ ያን ውሳኔ የጻፈው የሰው ልጆች ለምሳሌ እኔ ዛሬ እንደምፈጠርና ዛሬ እንደማወራ ሁሉ ያኔ እዚህ ምድር ላይ ተፈጥሬ እንደማወራ ይሄንን ከእናንተ ጋር ተጽፏል። መቼ ነው የተጻፈው? ከመወለዳችን በፊት። መቼ? ሰማይ ምድር ከመፈጠራቸው ከ50,000 ዓመት በፊት። ቅድም ነግሬያችኋለሁ። ገብታችኋል አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ሲገልጸው ምን ብለዋል? إن الله كتب مقادير الخلائق قبل خلق السماوات والأرض ب50,000 سنة አሉ። አላህ ምድር ላይ የሚከሰቱ የፍጥረታቶችን ውሳኔዎች ሁሉ ሰማይና ምድርን ከመፍጠሩ ከ50,000 ዓመት በፊት ጽፎ ጨርሷል ብለዋል። ስለዚህ የእኔ መፈጠር መቼ ነው የተጻፈው? ከ50,000 ዓመት በፊት፣ ምድርና ሰማይና ምድር ከመፈጠራቸው ከ50,000 ዓመት። ስለዚህ የዛኔ እኔ እዚህ ምድር ላይ እንደምፈጠር ተወስኗል ማለት ነው። ግልጽ ነው አይደለ? ነፍሶቻችን የተፈጠሩት መቼ ነው? አዳም በተፈጠረ ጊዜ ነው ሩሖቻችን የተፈጠሩት። ገብታችኋል አይደለ? እስከ ዓለም ፍጻሜ ድረስ የሚፈጠረው ሰው ሩሁ አሁን መንፈሱ ተፈጥሮ ተቀምጧል። የት ነው ያለው? አንደኛው ሰማይ ላይ ይገኛሉ። ገብታችኋል አይደል? ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አጽድቀዋል። ሰባቱን ሰማይ እንደወጣ በተደረግኩኝ ጊዜ አንደኛው ሰማይ ላይ አደምን ወደ ቀኝ ጎን ሲዞር ሲስቅ ተመለከትኩት አሉ። ወደ ግራ ጎን ሲዞር ሲያለቅስና ሲያዝን ተመለከትኩት አሉ። ከዚያ ጅብሪልን ጠየቁት ነቢያችን ሰለላሁ ዐለይሂ ወሰለም። فسألت جبريل፣ ጅብሪልን ጠየቅኩት። ጅብሪል ሆይ፣ ለምንድን ነው አደም ወደ ቀኝ ጎኑ ሲዞር የሚስቀው ወደ ግራ ጎኑ ሲዞር ደግሞ የሚያዝነው ብዬ ስጠይቀው ጅብሪል ምን ብሎ መለሰላቸው? ወደ ቀኙ ሲዞር አደም የሚስቀው የጀነት የሆኑ ዙርያዎቹን ነፍሶቹን በሚያይ ጊዜ ነው አሉ። ገና ወደፊት ያልተፈጠሩ ዙርያዎች እዚያ ሰማይ ላይ እንደተቀመጡ እየገለጹ ነው ሐዲስ ላይ። ነገር ግን ነፍሶቹ እንዳለ ተፈጥረው ተቀምጠዋል። ገብቷቸዋል አይደለ? ስለዚህ ከአዳም በፊት ማን ነው ነበርኩኝ፣ ከአብርሃም በፊት ነበርኩኝ ሲል ያንን ለማለት ነው። ነፍሶቹ እንዳለ ተፈጥሮ የተቀመጡ ነገራቶች ስለሆኑ እዚያ አዳም ወደ ግራ ጎኑ ደግሞ ሲዞር ያዝናል ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት። ጅብሪልን በጠየቁት ጊዜም ብሎ ነው የመለሰላቸው። ወደ ግራ ጎኑ ሲመለከት ደግሞ የእሳት ዙርያዎቹን ሲመለከት ጊዜ ነውና ነው የሚያዝነው ተብለው ተነገሩ መልአኩ ጅብሪል። እነዚያ ነፍሶች ምንድን ናቸው? አጠቃላይ ወደፊት እስከ ዓለም ፍጻሜ ድረስ የሚፈጠሩ የሰው ዘሮች ናቸው። ስለዚህ ከአብርሃም በፊት ነበርኩ ሲል አዎ፣ አዳም በተፈጠረ ጊዜ ሁሉም ነፍስ እስከ ዓለም ፍጻሜ ድረስ የሚፈጠሩ ነፍሶች ሁሉ አብረው ተፈጥረዋልና ከእርሱ በኋላ የዛኔም ነበርኩኝ ማለት ነው። ገብታችኋል አይደለ? هذا هو። እሺ፣ ሻሃዳ መያዝ የሚፈልገው ሰው ደግመህ እኔ ብለህ ጻፍልኝ፣ አስገብሃለሁ።
አንድ ቁጥር ይጻፍ ወይም ማንነቱ ሲታወቅ guest ላይ ያሉ ሰዎች።
ከይቅርታ ጋር መጀመሪያ የላካቸው ልጆች እያስወጣኋቸው ነው። እሺ፣ ሻሃዳ የሚይዝ ካለ እኔ ብለህ አንድ ቁጥር ጻፍልኝ። ሻሃዳ መያዝ የሚፈልግ ሰው።
ሁሱ፣ አንድ ሰው ሻሃዳ ከያዘ በኋላ ሻወር የሚወስደው ለምንድን ነው? ምክንያቱ ምንድን ነው?
ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። አምላክ አላህ ስብሐነሁ ወተዓላ ባዘዛቸው መሰረት ግልጽ ነው። አንደኛ ሶላት መስገድ ሊጀምር ነው አይደለ? ይሄ ሰውዬ ለአላህ ስብሐነሁ ወተዓላ እዛኔ ጠሃራ የሚባል ነገር አለ። ሐታ ሙስሊም ሆኖ ውዱ ሳያደርግ እኮ ወደ ሶላት አይሄድም አይደለ እንዴ? ስለዚህ ሙሉ በሙሉ ሻወር ይወስዳል። ምናልባት ከዚያ በፊት ጀናባ ላይ ሊሆን ይችላል ሰውየው። ግልጽ ነው አይደለ? ከዚያ ሁሉ መጽዳት አለበት እና ነቢያችን ሰለላሁ ዐለይሂ ወሰለም ሰውየው በሚሰልም ጊዜ ሻወር ይውሰድ ያሉት ለዚህ ነው። ወደፊት ለአምላክ ለአላህ ስብሐነሁ ወተዓላ የሚፈጽመው የሶላት ስርዓት ሊጠብቀው ነው። ያን ሲያደርግ ደግሞ ሙሉ ያን ለማድረግ በሚፈልግ ጊዜ ሶላትን ከመስገዱ በፊት ሻወር መውሰድ እንዲሁም ደግሞ ውዱ ማድረግ ስለሚጠበቅበት። ጀናባ ምንድን ነው እያለች ነው እህታችን። ጀናባ ማለት የ12 ዓመት ይህች መስላ ጥያቄዋ። ጀናባ ማለት የዘር ፈሳሽ ማለት ነው። የሰው ልጆች በስሜት ምክንያት የሚወጣቸው የዘር ፈሳሽ ይህ ነው። ወይንም ባልና ሚስት ተገናኝተው የሚከሰት።
ለበለጠ መረጃ ቡልሽትን ጠይቂ።
ለበለጠ መረጃ እያለ ነው። ለበለጠ መረጃ ማግባት የዛኔ ታውቁታላችሁ ጀናባ ነው። እሺ፣ ሻሃዳ መያዝ የሚፈልግ ሰው እኔ ብለህ ጻፍልኝ፣ ዳግም ካለ ማለት ነው።
ሪያድን ጠይቅ።
እኔ ብለህ ጻፍልኝ አስገባለሁ።
በዛው የኢክራምን ትርጉም ንገራት።
እሺ፣
የኢክራም ትርጉም ምን ማለት ነው? አንድ እህታችን ደግሞ ከአንድ ካፊር ጋር ተከራክሬ እኔ የምጠይቅሽን ጥያቄ ከመለስሽልኝ ወደ አንቺ እምነት እመጣለሁ አልኳት። ይሄ ከእስልምና ያስወጣኛል ወይ?
እንዲህ አይባልም። በእስልምና ላይ አንድም ሰው ጥርጣሬ ያለው የለም፣ እኔ እስከማውቀው ድረስ። ልብ በሉ፣ እስልምና የምትጠራጠርበት ሃይማኖት አይደለም። ስለ አምላክህ አንተ ራስህ የምትወስነው ነገር አይደለም። ራስ ወስኖ የነገረብህ ቃል ነው። ለምሳሌ ወደ እነርሱ ስንመጣ እኔና አብ አንድ ነኝ ብሏልና ስለዚህ አምላክ ነው ማለት ነው ብለህ እራሳቸው የወሰኑት ነገር ነው። የሆነ ግምቶችን ተንተረሰው፣ ግልጽ ነው አይደለ? ይሄ ሊሆን ይችላል ተብሎ መጨረሻ ላይ ድምዳሜ በራሳቸው የወሰኑት ነገር ሆኖ ነው የምታገኘው። ያለ አባት ተወልዷልና አሀ ስለዚህ የአዳም ዘር የለበትም ማለት ነው፣ ይሄም አምላክ ነው ማለት ነው ተብሎ የተካሄደበት ነገር ነው። ግልጽ ነው አይደለ? እንዲህ አይነት ነገራቶች ናቸው። አምላክ አላህ ስብሐነሁ ወተዓላ ግን በግልጽ ነው አምላክነቱን የነገረን። እኔ አምላክ ነኝ እኔንም በብቸኝነት ተገዙ እያለ ወአን ያዕቡዱኒ ይላል። ሀዳ ሲራጡን ሙስተቂም፣ እኔንም በብቸኝነት ተገዙኝ ይህ ነውና ቀጥተኛው መንገድ ብሎ በግልጽ ይነግርሃል። ኢነኒ አነ አላህ ይላል፣ እኔ አምላካችሁ አላህ ነኝ፣ ላ ኢላሃ ኢላ አና፣ ከእኔ በስተቀር አንድም ሌላ አምላክ የለም እያለ በግልጽ ይነግርሃል። ወአቂሚ ሰላህ፣ ለእኔም ሶላትን ስገድ እያለ ለእኛ ብቻ ሳይሆን ነቢያቶችንም ሁሉ ይሄን ቃል እንደተናገራቸውም በግልጽ አስቀምጦልሃል። ሀዛ ሁወ ልኢስላም፣ ግልጽ ነው አይደለ? ስለዚህ وعلى ذلك فلن تجد يعني رجل مسلم عنده علم وعنده علم يعني للقراءة أنه يشك في دينه أبدا. እሺ፣ የጻፍሽው ልጅ አላየሁትም።
ሻሃዳ
ሸሃዳ መያዝ የምትፈልጊው ልጅ አንዴ አንድን ቁጥር ጻፊልኝ፣ ሌሎቻችሁ እንዳትጽፉ። እሺ፣ ልኬልሻለሁኝ፣ ተቀበይ። መላክ ካልተቻለ በውስጥ ጻፊልኝ።
ሁሱ ኢክራም ማለት ምን ማለት ነው? የቅድሟ ልጅ ደግሞ አላመንኩበትም ከእስልምና እወጣለሁ ወይ? ልጅቷን በጠየቅኳት አምኜበት አይደለም የጠየቅኳት፣ እንደዚሁ ነው፣ ለአፍ ብቻ ነው።
ማለት okay፣
ክርስቲያኗን እኮ ነው የምጠይቃት። ሁሱ ጥያቄን ከመለስሽልኝ ወደ አንቺ እምነት።
ገባኝ ገባኝ። ካላመነችበት ከእስልምና አያስወጣም። ነገር ግን እኔ የነገርኩሽ ምንድን ነው፣ አንድ ሙስሊም ምንም በእምነቱ ላይ ጥርጣሬ የለውም። ግልጽ ነው አይደለም? እምነት ላይ ምንም ጥርጣሬ የለውም። ስለ አምላክ የተገለጹ የቁርአን አናቅጾችን ብትመለከቱ ግልጽ ናቸው ሁሉም። ሌላው ላይ ፈጽሞ የማታገኘው የሆነ ነገር ማለት ነው።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሲ ሀቂቃ እኔ ላላህ ብዬ ነው በጣም መወድህ። የሚገርምህ ነገር በርካታ ጊዜያቶች የብልዙክም የሪያድም እጅግ በጣም ጓደኛሞች ነን። ግን እኔ ብዙ ጊዜ አንተ ቤት ላይ guest ላይ ወጥቶ ማውራቱ በጣም ይከብደኛል ለእኔ። ምክንያቱም የምታስተላልፋቸው መልእክቶች ሀቂቃ ለምን መሰለህ፣ እኛ አንዳንዴ በእጅ የያዝነው ወርቅ እንደ መዳብ ይቆጠራል ነው የሚባለው። እኔ ከሪያድ ጋርም ስናወራ የምታስተላልፋቸው ነገር ወይ
ሪድዋን ቀጥል።
የምታስተላልፋቸው ነገሮች በሙሉ እጅግ በጣም ማለት አንደኛ ወጣቶች ነን። በወጣት ደረጃ በእኛው ቋንቋ በሚገባን ቋንቋ የምታደርጋቸው ነገሮች እጅግ በጣም ልብ የሚነኩ እንትን የሚሉ ናቸው። ትልቁ ነገር ምንድን ነው? የመመሰጋገናችን መደናነቃችን ብዙ ጊዜ እኛ ጋር የለም።
ስለዚህ እኔም በዚህ አጋጣሚ የመጨረሻም ዛሬ የምትሄድባቸው ቀናቶች ናቸው። ከእነሱ ጋር የምንወያያለን ብዙ ጊዜ እና አላህ ይጨምርልህ፣ ያሰብከውንም አላህ ያሳካልህ ነው። እንደውም የምትመክረኝ ምክሮች ብዙ ጊዜ የምትመክረኝ ምክሮችንም ተግባራዊ ያደርጋቸዋል። አብሶ ሚስቴ እርጉዝ ነች ምናምን እየጠየቅኩኝ ጥያቄ እሱንም ጥሩ ምላሽ መልሰልኝ። ያው ልጁ አይኑ ብርት እንዳለ ነው። አልሐምዱሊላህ። ለምን መሰለህ? አይ ጥያቄውን የተጠየቀበት ምክንያት አንዳንድ እምነቶች እዚሁ ላይ እንድታብራራው ስለምፈልግ ነው። አንድ ከተረገዘ በኋላ ከልጁ ማለት ከሚስት ጋር መገናኘት ግብረ ሰዶም ማድረግ ነው ብሎ የሚያስተምሩ እምነቶች አሉ እና በእስልምና እንዴት ይታያል? አንዳንዴ የራሳችን ነገር ማናቃቸው ነገሮች ግን ዲናችን ምን ይላል የሚለውን ነገር አንተ ሰፋ ብለህ አብራርተው ነበር እና አልሐምዱሊላህ።
ሐቂቃ እንደዚህ ያው 700 ምናምን እኮ ከሁሱ ውጪ ብዙ እንደዚህ በተለይ ዳዕዋ ስራ ላይ ላሉ ወንድሞች ምናምን ላይ እኮ አይታይም። እና የወንድ ሰው ራሱ ቁጭ ብሎ ማየቱ ራሱ ሐቂቃ ሞራል ነው የሚሆን። እኔ እንትን ላይ ዩቱብ ላይ በጣም ብዙ ተስፋ የሚያስቆርጧል። አንዳንድ ጊዜ በጣም ከባድ ደራ የሚባል ሀገር የሚያውቅ አለ? ደራ የሸህ መሐመድ ወሊ ሀገር።
አውቃለሁ።
በጣም እጅግ ከባድ መንገድ እና አስቸጋሪ የሆነ ጉዞ የሚካሄድበት መንገድ ነው እና እዛ ድረስ ተኪደ መስዋዕትነት ከፍለ ምናምን ሰርተህ አንዳንዴ ተመልካች ሲጠፋ ሞራልም ነሻጣም እንትን ይላል እና በዚህ ልክ ደግሞ ሰው ሰውን ሲያበረታታ ሐቂቃ የትም ቦታ ላይ በኸይር እንጂ የሁሱ ስም በሌላ ሲነሳ ሰምተን አናውቅም እና ይሄ በጣም ይለያል። እንግዲህ ሰው እንደወደደው አላህም ይውደደው፣ አላህም ይመስክር። ነህኑ ሹሀዳ።
በጣም ወላሂ ነው የምልህ። እኔ ሙባረክ ሁሱ በተለይ ደከመኝ ሰለቸኝ ሳይል በየቀኑ አላህ ኸይር አጅሩን ይክፈልለት። ሀቂቃውን ነው የምልህ። በተለይ ረመዳን ላይ እንዳከማለን የሰው ልጆች ስንባል ቢያንስ አንድ ቀን ገብተህ አንድ ቀን ትቀራለህ፣ ተራዊህ አለ፣ ተሐጁድ አለ፣ ትዳከማለህ እና ሙሉ ወር በሙሉ እንግዲህ ደከመኝ ሰለቸኝ ሳይል ከጎናችን ሆኖ ብዙ ነገር ስንማማርም ነበርና እንደው አላህ ኸይር ጀዛህን ይክፈልህ። ሁሱ በሄድክበት ሁሉ ኸይር የሆነውን ሁሉ ይግጠምህ። እንግዲህ ሁላችሁም በቻላችሁት መጠን ዱዓ አድርጉለት። ለሱ የሚጠቅመው ያው እሱ ነው እና ዱንያውም አኼራውም ያማረ ያደርግለት።
አሚን። Especially ይሄ ሌሎቹ የ social media platform ኦች ወይንም አማራጮች ቢሆኑ ላይገርመን ይችላል። አስለን ከድሮውንም ዳዕዋ ይሰራል ዩቱብ ላይ፣ ፌስቡክ ላይ ምናምን። ይሄኛው ዓለም ግን የቲክቶክ ዓለም ግን ሐቂቃ ሲፈጠር ራሱ ለፈሳድ ለዳንስ የተፈጠረ እንደሆነ አድርገን እንድንረዳው የሚያደርግ ተጨባጭ ነው ያለው። ሙሉ ለሙሉ ቲክቶክ የሚባለው እኔ አሁን ለረጅም ጊዜ በፍጹም አልከፍትም አላይም ብዬ እስከ ዛሬም አልነበረኝም ማለት ይቻላል። ሐታ ከፍቼ ራሱ ለአንድ አመታት ዞር ብዬ አላየሁትም ነበርና ግን ደግሞ ሐቂቃው ሲታይ ዳዕዋ ሰው ያለበት ቦታ ላይ ነው ዳዕዋ የሚደረገው፣ ባዶ ሜዳ ላይ አይደለም። መስጂድ almost ባዶ እየሆነ ነው በአሁኑ ሰዓት። ሰውን ወጣቱን በተለይ ፈሳድ ላይ ያለውን እውቀት የሌለውን ሰው ማግኘት የምትችለው እንዲህ እንዲህ አይነት ቦታዎች ላይ ነው እና ይሄ ለዳዕዋ መጠቀም ባልተለመደበት የሚዲያ አማራጭ ላይ መጥቶ ወጣትነቱን፣ ጊዜውን፣ ጉልበቱን ሐቂቃ መስዋዕት አድርጎ እዚህ ደረጃ ድረስ ማድረስ፣ ከዛም አልፎ ደግሞ አንዳንድ ጊዜ ትለፋለህ፣ ትደክማለህ፣ አላህ fruitful አያረግህም ወይም ደግሞ ትርፋማ አያረግህም እኮ። አንዳንድ ሰው ዳዕዋ ያረጋል፣ ይለፋል ይለፋል፣ ግን ሂዳያ ራሱ የሚያገኝ ሰው አታገኝም። አንዳንድ ቦታዎች ላይ ሐታ የሚለወጥ ሰው አታገኝም። የሆነ አሁን መድረሳ ምናምን አለ፣ ከዛ መድረሳ የሚወጣ ደህና ልጅ ላታገኙላ ትችላለህ። እና እሱ ግን አላህ ሐቂቃ ዱዓ አለ፣ የብዙ ሰዎች ዱዓ አለህ ብዬ አስባለሁኝ። ዳዕዋክ ወይንም ድካምክም መሬት ላይ አልወረደም። በርካቶች እኛን ሙስሊሙ ሙስሊም ሆኖ አኽላቅየን መግራት ያልቻለውን አንተ አይደለም ሙስሊምን ሙስሊም ያልሆነን አካል እንኳን ሐቂቃ አላህ ዲኑን እንዲወዱት እንዲያውቁት አድርገህ ሂዳያ ሰበብ ሆነሃልና አላህ ቀያይ ገመሎቹን አጅር እንግዲህ ኢኽላስ ጋር ኢስቲቃማ ጋር አላህ ይወፍቅህ።
አሚን።
አሚን ያ አሚን።
Comment ላይ ሙቤን follow አድርጉት እየተባለ ነው። እባካችሁ ለሙቤ ሁላችሁም follow አድርጉት። እዚህ በጣም ብዙ ሰው ነው።
ሙባረክን follow
የምርጫ ቅስቀሳ መሰለብኝ እንዴ?
አይ no ነው።
አይ በቃ እንዳልኩ ቪዲዮ ስራ፣ ቪዲዮ ስራ። ለምን መሰለህ የምታስተላልፋቸውን መልእክቶችም ስለሚጠቅም ለብሶ ተደራሽ እንዲሆን ቪዲዮ ስራና የኔ ቲክቶክ ነው ብለህ ሰርተህ አንድ ቪዲዮ ከሰርተህ ከዛ በኋላ በቃ ቀላል ነው የሚሆነው። ቅድም የነገርኩህን ነገር በዛው እንዳትረሳ እንጂ ሌላ ችግር የለም።
ኢንሻአላህ። አይ ብዙ የቲክቶክ ቂርአቶች ያስፈልጉናል። ብዙ ልምዱም እውቀቱም የለንም እና በየጊዜው ሰው እየጠየቅን ነው፣ እንዴት ነው live የሚገባው፣ እንዴት ነው እንትን የሚደረገው እያል አሁን አሁን ነው ትንሽ ዒልሙ የቲክቶክ ዒልሙም የመጣው።
ምንም ነገር የለም። ችግር የቲክቶክ እውቀት የመሀይም ዲግሪ ነው። መዘውተር ብቻ ነው የሚጠይቀው፣ ሌላ ነገር አይጠይቅም።
ጉዳይ ስለ መላእክቶች በደንብ አድርጎ ግልጽ አድርጓል ቁርአን ላይ። ኢየሱስን ካወላለዱ ጀምሮ እስከ መጨረሻው ድረስ ተገድሏል ወይንስ አልተገደለም፣ ተሰቅሏል ወይንስ አልተሰቀለም የሚለውንም ሊገልጽላቸው ዘንድ በደንብ አድርጎ ቁርአን አንቀጾችን አውርዷል። ያኔ ረሕመተን ለሁም ለእነርሱ እዝነት ብሎ ማለት ካሉበት ስህተት ይወጡ ዘንድ አምላክ ነውና አምላክ አላህ ሱብሓነሁ ወተዓላ ፍጥረታት በተሳሳተ መንገድ ላይ እየሄዱ አላስቻለው። እዚያም እነርሱን የሚመለከቱ ጉዳዮችን በስነ ስርዓት ጥሪ እያደረገላቸው ያ አህለል ኪታብ ተዓለው እያለ እናንተ የመጽሐፍት ባለቤቶች ነን የምትሉ ሰዎች ሆይ፣ ምክንያቱም የነቢያትን መንገድ ይዘናል ብለው ያስባሉ። ነገር ግን የነቢያትን መንገድ እንዳልያዙ አምላክ አላህ ስብሐነሁ ወተዓላ ገለጸላቸው። ኑና ወደ እውነተኛው መንገድ ተመለሱ። ያውና የነቢያቶች የነ ኢብራሂም መንገድ የነ ኢስማኤል መንገድ ይህ ነው፣ የነ ኢብራሂም መንገድ፣ የነ ኢስሐቅ፣ የነ ያዕቆብ፣ የነ ሙሴ፣ የሁሉም ነቢያቶች መንገድ ይህ ነው እያለ ገለጸላቸው። ስለ ኢየሱስም ምንነት ገለጸላቸው። ስለ ማርያምም ምንነት ገለጸላቸው። ይህ ሁሉ ለምንድን ነው? ያኒ ረሕመተን ለሁም ለእነርሱ አዝኖ ነው አላህ ስብሐነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለምን በጣም ያዝኑ ነበር። ወላሂ አስተምረው አስተምረው ሰዎች አልቀበል ሲሉ በጣም ያዝኑላቸው ነበር። እዚያም ነው አላህ ስብሐነሁ ወተዓላ ሁለት ቦታ ላይ ወቅሷቸዋል። ይህን ያክል በጣም ራሳቸውን እስከ መጉዳት አትድረስ ሙሐመድ፣ ሰዎች አልተመሩ ብለህ እያዘንክ ብሎ እርሳቸውን እስከ መናገር ድረስ ምን ይላል? ለዐለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ ሙሐመድ ሆይ ሰዎች አላመኑ ብለህ ራስህን አጨናንቀህ ልትገድላት ደረስክ እኮ ተው እንጂ ይህን ያክል በቃ እያላ።